የተቃወምኩበት ምክንያት 2016 ወይም ደግሞ በኢትዮጵያ 2000 ረሳው መሰለኝ ነው፣ 2016 ከ2014 እስከ 16 ብዙ ደም ፈሷል። በተለይ ኦሮሚያ ክልል ውስጥ 2016፣ እንደዛም አማራ ክልል ብዙ ቦታዎች፣ እንደገና ደግሞ ኮንሶ ውስጥ ብዙ እንትን በደል ተፈጽሟል። እሱን ለመቃወም ነው እኔ እንትኑን ያሳየው ማለት ነው ሪዮ ላይ።
ምልክቱን አሳየ። ከዛ በፊት ተዘጋጅተህበት ነበር? እንደምታሸንፍስ ታውቅ ነበር?
እኔ በጣም ከባድ training ሰርቼ ነበረ። ጥሩ shape ላይ ነበርኩ። ልክ እንደ ወደ ኦሎምፒክ team ከተቀላቀልኩ በኋላ እሱን chance ካገኘው በኋላ ወሰንኩ ማለት ነው። ጥሩ training ሰርቼ እዛ ላይ ውጤት ካመጣው እንደዚህ ነገር ተቃውሞ እናሳያለሁ ለዓለም ሕዝብ ብዬ ወስኜ ነበረ። ምክንያቱም በዛን ሰዓት ብዙ ኢትዮጵያኖች፣ ኦሮሞዎችም ውጭ ሀገር እና አሜሪካ፣ እንግሊዝ ብዙ ቦታዎች ሰላማዊ ሰልፍ ሲወጡ ነበር። ግን ማንም አልሰማቸውም በዛን ሰዓት ማለት ነው። እኔ ደግሞ በዛን ሰዓት ያ ኦሎምፒክ ላይ እኔ እስከ ሶስት፣ አንድ እስከ ሶስት ከገባው ብዙ ዓለም ሚዲያ ትልቅ ትልቅ ሚዲያዎች ስለሚገኙበት እኔ በዛን ሰዓት የተቃውሞ ካሳየው በዛን ቀን ስለሚተላለፍ ተስፋ አድርጌ ነበረ። ደግሞ ከኔ ካሰብኩ በላይ ተሳክቷል ማለት ነው ያ ነገር።
የሚያስከፍልህን ዋጋ አውቀኸው ነበረ? መንግስት ጋር እንደሚያጣላ፣ ስራ ላይ የሚመጣውን ተጽዕኖ አስበው ነበር?
አዎ፣ አስቤ ነበረ። መጀመሪያ ቀላል አልነበረም። እኔ ስወስን ብዙ እንትን አንዳንድ ጊዜ ይወርዳል። በቃ እንደዚህ እያገለባበጡ ከዛ በኋላ ወሰንኩና ከወሰንኩ በኋላ ደግሞ አደረኩ ማለት ነው። ቀላል አልነበረም። ትልቅ ነገር ነው። ምክንያቱም እኔ family ያለኝ፣ እነሱን ትቼ ሄድኩኝ ማለት ነው።
ምን ምን አሳጣ ያ ተቃውሞ? እጅን አጣመርክ፣ የዓለም ሚዲያ በሙሉ ተቀባበለው፣ ትልቅ ስኬትም ነበረ እና ምንድን ነው ያሳጣ በህይወት ውስጥ?
ምንም ምንም አላጣሁም። ያጣሁት አንድ ወደዛ ባልገባ ኖረው ትንሽ አቋሚ ወይም ደግሞ shape እንደዚህ ወርድም ነበር። ጥሩ training ይሰራሉ። እኔ ኦሎምፒክ ማለት ትልቅ ውድድር ነው። ዓለም ላይ ያለው ውድድር ራሱ በዛን ቀን የቀረው ሁሉም ያካተተ ነው። ኦሎምፒክ ማለት በየ4 ዓመት አንድ ጊዜ ብቻ ነው የሚገኘው። ስለዚህ እሱን ያሸነፈ ሰው ትልቅ ቦታ አለው። ውድድር ላይም ዝም ብሎ ሳይሆን ብዙ ነገር ነው። ውድድር ላይም ክፍያም ትምህርትም ብዙ ነገር ሰራ ነበረ ማለት ነው። እኔ ደግሞ ተጸጽቼም ሳይሆን ምንም እኔ መጀመሪያ ስለወሰንኩ ምንም አልተሰማኝም። ውድድር ከዚህ በላይ ያሸንፋለሁ ማለት ፈልጌ ነው።
በሰዓቱ እጅን በማጣመር ያገዝከው የኦሮሞ ትግል ነው ወይስ የኢትዮጵያውያን ትግል ነው?
እኔ መጀመሪያ ያሳየሁት በዛን ቀን ራሱ ተናግሬ ነበረ። ኦሮሞ ብቻ አይደለም ሲሞት የነበረው በዛን ሰዓት ማለት ነው። እና ኮንሶ፣ ጋምቤላ፣ ሶማሌ፣ አማራ፣ ኦሮሞ ከነሱ ደግሞ ብዙ ጊዜ ትግሉም በጣም ተከታተለ ኦሮሚያ ክልል ውስጥ ነው። ብዙ ሰውም የታሰረው ኦሮሚያ ክልል ውስጥ ነው ማለት ነው። እኔ ያ ተቃውሞ ያሳየው ለኦሮሞ ብቻ ሳይሆን ለሁሉም ነው ማለት ነው። እዛ ሪኦ ላይ ራሱ ለ press conference ላይ እንደዛ ነው የገለጽኩት ማለት ነው። ኦሮሞ ብቻ አይደለም በዛን ሰዓት ተጎዳ፣ ግን መጠኑ የተለያየ ነው።
ፖለቲከኛ ነህ ስፖርተኛ ነህ?
ስፖርተኛ ነኝ።
በሰዓቱ ስፖርታዊ ጨዋነትን ጥሰሃል። ጥሰህ በማይፈቀድ ሁኔታ የስፖርት አግባብ የሆነውን ነገር ጥሰህ ነው የወጣኸው እና ለምንድን ነው እንደዛ ያደረከው? የኦሎምፒክ ኮሚቴስ እንዴት ቅጣት አልጣለብህ?
አንድ ነገር ያስገድዳል። በጣም ገፍቶ ከመጣ የግድ ነው ይጣሳል ማለት ነው። ምክንያቱም በዛን ሰዓት ከህፃን ከ7 አመት እስከ 80 አመት ያሉት መሀል ሰው ሞቷል። የቀረ ሰው የለም። ብዙ ሰው አልቋል። Almost ወደ 500 አካባቢ ደርሷል። እኔ በዛን ሰዓት ራሱ ማለት ነው። እኔ እንደውም ትንሽ ነው፣ በጣም ብዙ ነው ብዬ ነው የወሰድኩት እኔ በዛን ሰዓት። ከዛ ወዲህ ጭራሽ የባሰ ነው ሰው ያለቀ ማለት ነው ኢትዮጵያ ውስጥ። ስለዚህ እዛ ማለት እኔም family አለኝ። ያ ህዝብ ላይ የደረሰ እናትም አባትም እዛ ቢኖሩ ኖሮ ይሞቱ ነበር። እኔ ደግሞ እስከዛ ድረስ ቁጭ ብዬ ለኦሎምፒክ ህግ የሚያከብርበት ሰዓት አልነበረም ማለት ነው በዛን ሰዓት።
ምን አሉ? የኦሎምፒክ ኮሚቴው እንዴት ሳይከስ ቀረ? በምን ተማምናችሁ ነው?
እኔ ምንም አልሰማሁም። እኔ ከዛ ወዲህ ቢከሱ ምንድነው ሜዳሊያም ብሰረዝ እኔ የፈለግኩት ያ የህዝብ ትግል፣ የህዝብ ድምፅ ታፍኖ የነበረው ስላወጣው በዛን ሰዓት እሱ ስለተሳካልኝ already እኔ የፈለግኩ መንገድ ላይ በእኔ በፈለግኩበት መንገድ እኔ የፈለግኩት እሱ ነገር ለእኔ ተሳክቶልኛል በዛን ሰዓት። ስለዚህ እኔ በዚህ በኩል ጭራሽ አልሰማሁም። ከወር ወር ይሁን 2 ወር በኋላ ያንተ ሜዳሊያ ጸደቀ ምናምን ያሉና ነገሩን። ጭራሽ እንደተከሰሰ ራሱ አልሰማሁም። እንደዛ ነው የሰማሁት። ቢሰረዝ ቢቀጣም ምንም ማለት አይደለም። አሁንም የሮጡት ከዛ ወዲህ ብዙ ሩጫም አይደለም፣ ውድድሩን ጭራሽ አላሸነፍኩም። እንደገና ደግሞ ወደዚህ ነገር ስገባ እኔ ከሩጫ ውስጥ ወጥቼ የሄድኩት ማለት ነው። እዚህ ራሱ training ቀላል ነገር አይደለም። ሀገሬ ውስጥ ሆኜ ከልጆች ከ coach ኤ ጋር ሆኜ ራሱ ውድድር በጣም ከባድ ነው። ስለዚህ ውጭ ሀገር ቀርቼ ደግሞ በጣም እንደሚከብድ አውቃለሁ። ጭራሽ አይታሰብም። ከሩጫ ራሱ መጀመሪያ ወጥቼ ነው የሄድኩት ማለት ነው እኔ በዛ ሰዓት። ስለዚህ ቢቀጣ ምንም አይመስለኝም።
ከስፖንሰሮች ጋርስ ምንም አይነት ግጭት ውስጥ አልገባችሁም? ከዛ በኋላ እነ አዲዳስ እነ ሌሎቹም ወዲያውኑ ነው እንደዚህ አይነት ነገሮች ሲኖር የሚሰርዙ?
አይ፣ አልነገሩኝም። እነሱ የሚሰርዙት ኦሎምፒክ በዛ እንትን ቢቀጣ ኖሮ ሊሰርዙት ይችላሉ። እና ከዛ በኋላ ናይኪ እስካሁን አልቆመም፣ ኮንትራትም እስካሁን እንደቀጠለ ነው እሱ። እንደውም እኔ ውድድር አሸንፌ ማለትም ከናይኪ ጋር ነው ዛሬ ራሱ የሰራው ማለት ነው።
ውድ ተመልካቾቻችን፣ ዩቲዩብ ቻናላችንን subscribe፣ comment፣ like ያድርጉ። እናመሰግናለን።
ከዚህ ጋር ተያይዞ የሚነሳው፣ ከሪዮ ኦሎምፒክ ጋር የሚነሳው፣ በሰዓቱ የቁመና ጥሩ ነበረ፣ አቋም በጣም ቆንጆ ነበር እና የወርቅ ሜዳሊያ ሊያመጣ የሚችልበት አቋም ላይ ነበረ ይላሉ ብዙ ሰዎች። በዚህ ሀሳብ ውስጥ ስለሆነና ስለተጠመደ ነው ብር ሜዳሊያ የወረደው ይለዋል። እንዴት ታየዋለህ?
እሱ እንኳን አይመስለኝም። ያሸነፈ ልጅ በጣም ጎበዝ ነው። በሰዓትም ከዛ በፊት ራሱ አንድ ጊዜ ከሱ ጋር ሮጬ ነበረ። በሰፊው ያሸነፈኝ ባለሙያ ልጅ በጣም ጎበዝ ነው፣ ያሸንፈኛል። እንደውም እኔ ይህንን ባላስብ ኖረው ያ ውድድር ላይ የሚሳተፉ ብዙ ሀገሮች ነው። ቢያንስ ከ100 እስከ 180 የሚሆኑት ሀገሮች ነው። ከአንድ ሀገር ሶስት ሰው ነው የሚሳተፈው። ቢያንስ ከ200 ምናምን እስከ 300 የሚደርሱ ሰዎች ናቸው የሚሳተፉ እዛ ላይ ማለት ነው። ከዛ እኔ ሁለተኛ በመውጣቴ ቀላል ነገር የለም። በጣም ጥሩ አድርጌ ነው የሮጥኩት። እንደውም ይሄንን የትግሉን ባላስብ ኖሮ ያ ደረጃ አላገኝም ብዬ ገምታለሁ። እኔ በጣም በርትቼ ነው የሮጥኩት ማለት ነው። ባይ
ከዛ በኋላ ስደት ገጠመ። ወደ ሀገር መግባት አልቻልክም። ስደት ምን ይመስል ነበረ? ከስፖርተኛ ስለሆንክ ከመልክዓ ምድሩ፣ የአየር ሁኔታው፣ ከዛ በኋላ በሜዳሊያ ለማግኘት ከስደት ኑሮ ጋር ይገናኛል ወይ? ስደት ምን ይመስል ነበር?
ስደት በጣም ከባድ ነው። ቀላል ነገር አይደለም። እኔ በፊት አጭር አጭር ርቀት ስሮጥ እስከ 10,000 ነው የምሮጠው፣ 10 ኪሎ ሜትር። 10 ኪሎ ሜትር የሮጥኩ ጊዜ ለሰው ውድድር ነው ውጭ የሚሄደው። ለሶስት ውድድር ስለሆነ የዛ ነው የሚቆየው፣ ለ3 ሳምንት ነው የሚሄደው ማለት ነው።
ስለዚህ ለአንድ ውድድር ሰርዬ ነው የሚገባ። ምክንያቱም ውጭ ሀገር በዛን ሰዓት ራሱ አልወድም ነበር ለስራ ራሱ ሄጄ አንድ ውድድር cancel አድርጌ ወደ ሀገር የሚመለሰው ማለት ነው። ምክንያቱም ውጭ ሀገር አልወድም ለማለት ፈልጌ ነው። ስለዚህ ይሄ ደግሞ ግድ ነው፣ ምንም ማድረግ አይቻልም። ቢከብድም ባይከብድም ሌላ አማራጭ ስለሌለ መኖር ነው ማለት ነው።
ምን ገጠመህ በስደት ኑሮ?
ምንም አልገጠመኝም። እኔ እዚህ የለመድኩት life ብዙ ነገሮች አሉ። ከ family ጋር ነው የምኖረው። በስራ ከሆነ ከብዙ ጎበዝ ሯጮች ጋር ነው የምሮጠው። እዛ ስሄድ ደግሞ ብቻዬን ነው 40 ኪሎ ሜትር ሸፍኖ ውሃ እንኳን የሚሰጠኝ ሰው የለም። እንኳን ብታመም እንኳን መጥቶ የሚጠይቀኝ ሰው የለም። ብዙ ነገር ነው እዛ ያጋጥመኝ ማለት ነው።
ምናልባት በሜዳሊያ ስኬት ማጣት ከዚህ ጋር ይገናኛል። ምን አይነት ነበር በ training ስትሰራ ነበር ወይ?
ያ training ኡ ቦታ ይመቻል፣ ብዙም አይደለም፣ ከዚህ ጋር ይመሳሰላል፣ ብዙም አይራራቅም ማለት ነው። እዚህ ጋር ውጭ ላይ ብዙ ነገሮች አሉ። አሁን አሰልጣኝ መኖር አለበት፣ team መኖር አለበት። እንደገና ደግሞ እኔ training ሰርቼ ከመጣሁ ለእኔ ማሳጅ የሚሰጥ ሰው መኖር አለበት። ስለዚህ ከኔ ጋር ሄዶ እኔ training ስራ ውሃ የሚሰጠኝ ሰው መኖር አለበት። ስለዚህ ይሄ ሁሉ የለም ማለት ነው። ይሄ ሁሉ ችዬ መስራት ነበረ ማለት ነው። ስለዚህ በጣም ከባድ ማለት ፈልጌ ነው።
በኢትዮጵያ ውስጥ በዚህ ፍጥነት ለውጥ ይመጣል ብለህ አስበህ ነበር?
ከ2 ዓመት በፊት ኦኤምኤን ላይ ከአብዲ ፊጤ ጋር እንደዚሁ ቃለ ምልልስ አድርጌ ነበረ። በዛን ሰዓት ምክንያቱም የህዝብ ልብ አይቻለሁ። በዛን ሰዓት ምን አይነት እንደሆነ፣ ምን አይነት ልብ እንዳላቸው፣ ምን አይነት አቋም እንዳላቸው በጣም አይቼ ነበረ። ስለዚህ እኔ 2 ዓመት በላይ እዚህ አልቆይም ብዬ ነግሬ ነበረ ማለት ነው። Almost ተሳክቷል ማለት ነው። ያ
ስለዚህ በአጭር ጊዜ እንደሚሆን ገምተህ ነበረ?
ያ ገምቼ ነበረ።
አብረው ባሉ ጓደኞች፣ በአትሌቲክሱ ዙሪያ ላይ ያሉ ጓደኞች ምን ገጠመህ? እጅን ካጣመርክ በኋላ ምንድን ነበረ ምላሻቸው የነበረው?
ለእነሱ እኔ ውድድር መጨረሻ ነበረ። ሁሉም ከዛ ስታዲየም ይዘጋል። ከዛ በኋላ ውድድር የለም። የኛው መጨረሻ ነበረ። ሌሎቹ ደግሞ ሮጠዋል፣ በቲቪ ሲያዩ ነበረ። እኔ ወደ ኦሎምፒክ መንደር ስመለስ ሁሉም ያለቅሳል ቁጭ ብሎ ማለት ነው። እኔ እንደውም እነሱን ሳይ ከፋኝ መልሶ ነው መጀመሪያ ምን መለስ እና አሁን ራሱ ውድድር ላይ እንገናኛለን ከብዙ አትሌቶች ጋር።
ለምን አለች? ለምንድን ነው?
ያው እኔ ደግሞ ወደ ሀገር እንዳልመለስ ስለተረዱ እኔ ደግሞ እዛ ሲቀር እነሱ እዛ ትቶ ወደ ሀገር ለመመለስ ከበዳቸው እና ከዛ በኋላ ውድድር ላይ እንገናኛለን። መጀመሪያ ሲያዩ ያለቅሳሉ። በጣም ጥሩ ፍቅር ነው ያሉት ማለት ነው።
ስደት አሜሪካ በነበርክበት ጊዜ ላይ ከሚዲያዎች ሸሽተህ ነበር ተብለሃል። ለምንድን ነው? ከተወሰነ ጊዜ በኋላ ወደ ሚዲያዎች መቅረብ አትፈልግም ነበር ተብለሃል።
አይመስለኝም። እሱ እንኳን እኔ ሪዮ 2 ሳምንት ቆየው። ከሪዮ በኋላ ደግሞ አንድ ቀን flight ወደ አሜሪካ ገባው። ከዛ በኋላ ዲሲ ገባው። አንድ ቀን መሰለኝ አንድ ቀን እረፍት ወስጄ ነው ወደ ሚዲያ እንትን የገባው ማለት ወደ interview።
2 ዓመት በኖርክበት ጊዜ ውስጥ እንደገባ ሳይሆን እዛ በኖርክበት ጊዜ ውስጥ ከተወሰኑ ጊዜ በኋላ ሚዲያዎችን ሸሽተሃል ተብለሃል።
አይመስለኝም። አይደለም ነው አላስታውስም። እኔ አንድ ቀን ነው እዛ የቆየሁት። ከአንድ ቀን ቆይታ በኋላ ሚዲያ እንደጀመርኩ ነው ያስታውስ እንጂ እሱን አልሸሸውም። እኔ አላስታውስም ማለት ነው።
ሚዲያ ሸሸ። ከሌሎች አትሌቶች ይለየኛል የምትለው ነገር አለ? የተለየው ነኝ ብለህ የምታስበው ነገር?
አዎ፣ ከእነሱ ለየት የሚያደርገኝ እነሱ በጣም ጎበዝ ሯጮች ነበሩ። እኔ ደግሞ በችሎታ ከነሱ በታች ከሆነ ይሄ ነው፣ ሌላ ነገር የለም። እነሱ ሁሌ ነው ያሸነፈው።
በችሎታማ ከእነሱ በታች ልትሆን አትችልም።
እኔ ብር ሜዳሊያ የሚያመጣው እነሱ ሁሌ ወርቅ ነው ደራርበው ነው የሚያመጡት እንጂ አንድ ቀን ምንም አልለየም ከዛ እነሱ።
እንግዲህ የተለየው ላተስ የሚሊዮኖች ድምፅ ይዞ በመውጣት
Maybe እሱን ሁሉም ያውቀዋል። ከልባቸው ውስጥ ሁሉም አላቸው። ይሄንን ትንሽ maybe እኔ ቶሎ ወጣ አድርጌ ስለ አሳየው ነው እንጂ ሁሉም አላቸው ብዬ ገምታለሁ። ይሄ እኮ የዜግነት ጉዳይ ነው። ስለዚህ ሁሉም ይገናኛሉ ብዙ አትሌቶች ጋር አላቸው እንደዚህ አይነት feeling ማለት ነው። Maybe እንደኔ ቶሎ ስላልወሰኑ ነው እንጂ አላቸው እንደዚህ አይነት feeling ማለት ነው።
በሰዓቱ ከመንግስት ጋር አልተጣላችሁም አይደለ? እዚህ እንዳትገባ የሚል ክልከላ አልነበረብህም። ምንም ነገር አልተናገሩ። ፌዴሬሽኑ ምንም አላለም። ለምን በዛው ቀረ?
እኔ ብዙ ሰው ነው የማውቀው፣ እዚህ ብዙ እስረኞች ሄጄ እጠይቃለሁ፣ እንዴት እንደታሰሩ ሁሉ አውቃለሁ። ስለዚህ ሌላ ዝም ብሎ ነው የሚገባው እስር ቤት፣ ከኔ ጋር ዝም ብሎ ታፍሶ ነው የሚያስገቡት። እኔ ደግሞ የሁሉ የመንግስት ሚስጥር ብላ አውጥቼ ይሄ ምን ማድረግ ማለት ከባድ ነው።
አሸባሪ ተብለህም አልነበረም፣ ምንም መልስም አልነበረም ከመንግስት አቅጣጫ አይደለም።
በዛን ሰዓት እኔ ወዲያው social media አይቼ ነበረ። የኦህዴድ ምንድነው ፓርቲ በዛን ሰዓት ወዲያው እንትን አድርጎ ነበር የመግለጫ ፈይሳ ሌሊሳ የነ ጀዋር መሐመድ ተልእኮ በቀላል ፈጻሚ ናቸው ምናምን ብሎ ነው የለቀቁት። ከዛ በኋላ ብዙ አልቆዩም አነሱት። ይሄ ለምን ነው ታዲያ? ምን አለ ከዚህ ከኋላው?
ኦህዴድ በዛ ተቀይመዋል።
አዎ፣ ተቀይሞኛል።
አንተ ቅር ብሎሃል? በኦህዴድ ቅር ብሎሃል አንተ?
እኔ በዛን ሰዓት እነሱ ተላላኪ ስለነበሩ በፊት ራሱ ኦህዴድ እኛ አንፈልግም ነበር። አሁን ከ team ለማ ከመጡ ወዲህ ነው እንጂ እኛ ከነሱ ጋር መቆም ፈለግነው አሁን እንጂ በፊት እኮ ኦህዴድ ጭራሽ እኮ በጣም የጎዳን ኦህዴድ ነው። እዛ ሄዶ መከላከያም ፌዴራል ፖሊስም የሚጠራ እነሱ ናቸው መጀመሪያ ማለት ነው።
አንተ የታገልክለት የጮክለት ያው ለሚሊዮኖች እንደነገርከኝ ለኢትዮጵያውያን በሙሉ ነው የጮከው። በብሔር ደረጃ አልተወሰንኩም። ምንም እንኳን ኦሮሞዎች በሰዓቱ እየተገደሉ ቢሆንም ድምፅን ያሰማው ለመላው ኢትዮጵያውያን ነው እና ምን ይናፍቅሃል ወይም ምን ታልማለህ? ምንስ ታደርጋለህ ለሀገር?
እኔ እንኳን ወደዚህ አልገባም። እኔ የራሴ ሙያ አለኝ። ያ ሙያ ወደፊት ጥሩ ስራ ሰርቼ እሱን አጠናክሬ ወደፊት እቀጥላለሁ እንጂ እኔ ወደ ጎን ገብቼ ወደ ፖለቲካ ገብቼ የሚሰራ ወይም ደግሞ ለዛም ብቁ አይደለም። እኔ የራሴ ሙያ አለኝ። በዛው ገብቼ መስራት እፈልጋለሁ እንጂ ወደዚህ ሌላ አቅጣጫ አልቀየስም ማለት ነው።
ስለዚህ አላማን ፈጽመሃል፣ ጨርሰሃል።
ያ።
ከዚህ በኋላ በዚህ አይነት ተቃውሞ ውስጥ አናይም ማለት ነው።
አይደለም፣ አሁን የአሁኑ መንግስት እንደ በፊቱ የሚሆን ከሆነ እቃወማለሁ። ደግሞ ጥሩ የሚሰራው ከሆነ ደግሞ ጥሩ ብዬ እቀጥላለሁ ማለት ነው።
ወደ ሀገር ገብተሃል። ሚሊዮኖች ኢትዮጵያ በለውጥ ጎዳና ላይ እንዳለች ያምናሉ። አንተ ምን ታምናለህ? ለውጥ አለ ብለህ ታምናለህ ወይ? ለውጥ መጥቷል ብለህ ታምናለህ ወይ?
በጣም በጣም ለውጥ መጥቷል። ዛሬ ወደ ሰንዳፋ training ወጥቼ ነበረ። ከ2 ዓመት በፊት ለሪዮ 2 ሳምንት ሲቀር ሰንዳፋ 30 ኪሎ ሜትር ሰርቼ ነበር ያስታውሳሉ። በዛን ሰዓት ወታደሮቹ በፒክአፕ ላይ አድርጎ መሳሪያ እንደዚህ ደቅነው ነው የሚሄዱት ማለት እንደዚህ ሰው ምንም ረብሻ አልነበረም ሰንዳፋ ከተማ ውስጥ ማለት ነው። እኛ እየሮጥን አሉ እየሮጥኩ ማለት ነው። ዛሬ ደግሞ ወታደሮቹ ሞራል አቁሞ ለሰው ሊፍት እየሰጡ ነው የሚሄዱት። የራሱ ቀላል ነገር አይደለም። እኔ በጣም ደስ ብሎኝ ነበር የጭራሽ እና ይሄን ያህል ለውጥ መጥቷል። በጣም ለውጥ እንደመጣ አየው ማለት ነው። ህዝብ ራሱ ከነሱ ጋር አይቀላቀልም፣ ከነሱ ጋር መኪና ራሱ ተሳፍሮ አይሄድም ማለት ነው። በዛን ሰዓት የሚጠጋ ሰው የለም። ዛሬ ደግሞ እንደዚህ አይነት ሲመጣ በእውነት በጣም ደስ የሚል ነው። ብዙ ለውጥ አለ።
ከመጣህ ዛሬ ገና ነው ወደ training የሄድከው?
ያው።
እንዴት አገኘኸው? አልከበደህም?
ብዙም አልከበደም። እኔ ትንሽ ነው በደንብ ወደ training ስላልገባሁ ቀስ ብዬ ስለምሮጥ ብዙም የሚከብድ አይደለም።
ከዚህ በኋላ ተመልሰህ በጠቅላላ ነው አይደለ ወደዚህ የመጣኸው?
አዎ።
ተመልሰህ አትሄድም?
አልሄድም። አሁን ትንሽ ከ3 ወር በኋላ ወደዛ መመለስ አይቀርም። ምክንያቱም ልጆች እዛ ናቸው። አንድ ውድድር ከሮጥኩኝ በኋላ ወደዛ እመለሳለሁ ማለት ነው። ከዛ በኋላ ተመልሼ እመጣለሁ ሙሉ በሙሉ ማለት ነው።
ጠቅልለህ ወደዚህ ትገባለህ። ስለዚህ ሜዳሊያ እንጠብቃለን ወይስ ትጠብቃለህ?
ያው ይመጣል ብዬ እገምታለሁ።
እሺ፣ እንደገና መልሼ ወደ አሜሪካ ልውሰድህ እና በዛ ወደ ከሪዮ ወደ አሜሪካ እንደሄድክ ጎራ የለዩ ሰዎች ሊከፋፈሉ ይፈልጉ ነበር። የኛ ነው የኛ ነው በፈይሳ ተብለህ ነበረ ተብሏል። እስኪ ንገረኝ።
ያው ብዙ ሰው ብዙ ፍላጎት አለ። ሁሉም ሰው እንደ ራሱ ነው የሚያስበው። ያ ነገር ብዙም አላጋጠመኝም። አልፎ አልፎ ይኖራል። Social media ላይ አንዳንድ ጊዜ የሚነሳ ነገር በራሴ አለ። ሁሉም ለእኔ ጥሩ ፍቅር ሰጥቶኛል ማለት ነው።
የኛ ነው የኛ ነው ተብሎ ሊገነጣጥሉት ነበረ።
ብዙም አይደለም እንግዲህ ለእኔ ብዙ ፍቅር ስላላቸው ነው መሰለኝ ሁሉም ወይ ይጎትተኛል ወደዚህ ወደዚህ እንጂ ብዙም ጥላቻ አይደለም ማለት ነው። ትንሽ አንዳንድ ነገሮች social media ላይ ይሰማሉ እንጂ ብዙም አይደለም።
ወደ መጨረሻ አካባቢ ለምን ድምጽ ጠፋ? ድምጽ ለምን ጠፋ? ወደ መጨረሻ አካባቢ ቅድም ጠይቄ ነበር፣ ከሚዲያ ጠፍተህ ነበረ። ስላንተም እንደተነሳ ነበረ ምን እየሰራ ነበረ?
አለቀ። ሁሉም ነገር already ተሰርቷል። ስለተሰራ ሁሉም አዳራሽ ያለው ሚዲያ ነገሮች ደግሞ እያረጀ ሲሄድ ይቀዘቅዛል። እነዛ እንጂ ድጋሜ አይመጡም። ምንም የቀረ ሚዲያ የለም በስነ ስርዓት። ለዛ ነው የቀዘቀዘ ማለት ነው።
እስቲ ወደ አቀባበልህ እንሂድና አቀባበልህ በጣም ቀዝቃዛ ነው፣ ለሱ የሚገባ አይደለም። እሱ ከሰራው ስራ ከታገለው ትግል አንጻር በጣም ቀዝቃዛ ነው ተብሎ በብዙሃን ዘንድ ቅሬታ አለ። ለምንድን ነው አቀባበልህ እንደዛ የቀዘቀዘው?
እኔ እሱ ራሱ አላሰብኩም። ምክንያቱም እኔ የዚህ ሀገር ዜጋ ስለሆንኩ ብዙ ግዴታ አለኝ። የግድ ግዴታ እወጣለሁ ለህዝቤ ለሀገሬ ማለት ነው። ስለዚህ የሰራው እኔ ብዙ ወደ አቀባበል የሚያስኬድ አልመሰለኝም። መጀመሪያ ራሱ እኔ ስመጣ ራሱ ሻንጣዬን ወስጄ በዛ ገባሁ፣ መለሱኝ፣ ደውለው መለሱኝ ማለት ነው። ስለዚህ እኔ እንደውም አልጠበኩም። እኔ እንደ ትልቅ ነገር ነው ያየሁት ማለት ነው። እንደገና ደግሞ ዘንድሮ አቀባበል በጣም በዝቷል። እንደገና ደግሞ ሰው ራሱ ሰልችቷል፣ በጣም ይከብዳል። እንደገና ደግሞ ሌላ ከክፍለ ሀገር የሚመጡ አለ። እንደገና ደግሞ ትራንስፖርት አለ፣ ብዙ ነገር አለ። ስለዚህ በጣም ይከብዳል። እኔ በእውነት እንደ ትልቅ ነገር ነው ያየሁት። ህዝቡ በጣም ከፍቷል። አቀባበሉ በጣም በዝቶ ነበር። ምክንያቱም እሱም ትንሽ ሳይከብዳቸው አይቀርም።
አንተ ራስህ አልፈለክም ነበር?
እኔ አልፈለኩም። እኔ ምንም አልፈለኩም። እኔ ምክንያቱም እኔ እንደ ትልቅ ነገር አላየሁም የሰራሁት ማለት ነው። እና ሰው ነው እንጂ ጥሩ ነገር ሰርተሃል፣ አንተ የጀግናችን ነው ምናምን ይሉኛል እንጂ እኔ ከዚህ በላይ የሚያስከፍለኝ ካለ ወደፊት ራሱ ከዚህ በላይ ወደፊት ሌላ ነገር መስራት እፈልጋለሁ እንጂ እስካሁን ብዙ ብዙ ሰርቻለሁ ብዬ እኔ የምኮራበት ነገር አይደለም።
አንተ ከአሜሪካ ከመምጣት በፊት እንደው ምንም ማስጠንቀቂያ አልሰጠህም? ማንም ሰው እንዳይቀበለኝ አልፈልግም፣ ግርግር እንዳይኖር ብለህ አልተናገርክም?